የሰሊሆም ቮይስ ቤተሰብ ይሁኑ። የሰሊሆም ቮይስ ቤተሰብ ይሁኑ።
ብዙዎች ከሐዋርያት ሥራ ምዕራፍ 8 ይህንን ታሪክ ይጀምራሉ። ሌሎች ብዙዎች በአራተኛው መቶ ክፍለ ዘመን ፍሬምናጦስ በኋላም አባ ሰላማ ወደ ኢትዮጵያ ከመጣበት ጊዜ ጀምሮ ያለውን ታሪክ ይተርካሉ። የብዙ ሺህ ዓመት ታሪክ ባለቤት፣ በተለያየ ገጽ የሚተረክ ታሪክ ያላት ሀገር ኢትዮጵያ።
የጃንደረባው ጉዳይ በታሪክ ፊት የሚያከራክር አይደለም። ቢያንስ መጽሐፍ ቅዱስ የነገረንን እንኳን መቀበል በቂ ነው።
ጃንደረባውን እንደመነሻ ወይም ደግሞ ፍሬምናጦስን እንደመነሻ የማድረጉ ነገር የእያንዳንዱ ሰው አመለካከት ሊሆን ይችላል።
ሐዋርያት ሥራ ምዕራፍ 8 ላይ ያለውን በተመለከተ አይሁዳዊ እንደነበረ ነው። የኢሳይያስን መጽሐፍ ያነብ ስለነበረ።
ወንጌላዊ ፊልጶስ በሰማርያ እያገለገለ በነበረበት ጊዜ ነው አንድ ሌላ ክስተት የተከሰተው።
የጌታ መልአክ ፊልጶስን ተነስተህ በደቡብ በኩል ከኢየሩሳሌም ወደ ጋዛ ወደሚወርደው ምድረ በዳ ሂድ አለው። ህንደኬ የተባለች የኢትዮጵያ ንግሥት አዛዥና ጃንደረባ የነበረ በገንዘቧም ሁሉ የሰለጠነ አንድ ኢትዮጵያዊ ሰው ሊሰግድ ወደ ኢየሩሳሌም ወጥቶ ነበር። ከኢየሩሳሌምም ሲመለስ በሰረገላ ላይ ተቀምጦ የነቢዩ የኢሳይያስን መጽሐፍ ያነብ ነበር። መንፈስም ፊልጶስን ወደዚህ ሰረገላ ቅረብና ተገናኝ አለው። ፊልጶስም ሮጦ በእውኑ የምታነበውን ታውቀዋለህን ብሎ ጠየቀው።
እንግዲህ አባቶች የብሉይ ኪዳን ወንጌል የሚሉትን የኢሳይያስ መጽሐፍ፣ ኢሳይያስ ዛሬ ምዕራፍ 53 የምንለውን ሲያነብ ከዚያ መጽሐፍ ጀምሮ ይላል። እንግዲህ ከዚያ መጽሐፍ ጀምሮ ማለት ከኢሳይያስ 53 ወይም ከኢሳይያስ መጽሐፍ ጀምሮ ስለ ኢየሱስ ክርስቶስ ወንጌልን ሰበከለት ይላል።
በ34 ዓመተ ምህረት ኢትዮጵያ የማንንም ሐዋርያ ደም ሳታፈስ፣ ሐዋርያ ሳይላክላት በራሷ ሰው ክርስትናን ተቀበለች። ሕጽው ኮነ ሐዋርያ ለሕዝቡ ብለው በግዕዝም የሚናገሩት አለ። ጃንደረባው ለራሱ ለወገኑ ሐዋርያ ሆነ።
ከሐዋርያት ሥራ ምዕራፍ 8 የሚጀምረው የኢትዮጵያ የክርስትና ታሪክ ከመጀመሪያው መቶ ክፍለ ዘመን እስከ አራተኛው መቶ ክፍለ ዘመን ድረስ ረዥም የታሪክ ዝምታን አሳልፏል።
የታሪክ ዝምታ ስንል ያልተሰራበት ጊዜ ወይም ባዶ ቦታ ማለታችን አይደለም። ሁልጊዜ እግዚአብሔር በስራ ላይ ስለሆነ ግን አልተጻፈም።
ይሄ ዝምታ የተፈጠረው እንግዲህ ከፖለቲካው ትኩሳት የተነሳ ነው ተብሎ ነው የሚነገረው።
በአራተኛው መቶ ክፍለ ዘመን የክርስትናን ወደ ኢትዮጵያ መግባት ተንተርሶ ይህንን የመዳንን ወንጌል ለኢትዮጵያ ንጉሥ የሰበከው ወጣት ፍሬምናጦስ ስሙ በተደጋጋሚ ይነሳል። ለመሆኑ ፍሬምናጦስ ማን ነው? ከየትስ መጣ?
የአክሱም መንግስት ገናና በነበረበት ጊዜ በቀይ ባህር ወደቦች አካባቢ የዓለም የንግድ ልውውጥ ይካሄድበት የነበረው ነው እና ወደቡን የሚቆጣጠረው የአክሱም መንግስት ነው። አደጋ ጣዮች ካጎታቸው ጋር የነበሩ ሁለት ወጣቶችን ከአደጋ ጣዮች አስተረፏቸው የሚባሉት የጠረፍ ጠባቂዎች ናቸው። የጠረፍ ጠባቂዎች ሲደርሱ አጎታቸው ሞቶ ሁለቱ ወጣቶች ፍሬምናጦስና ኤዲሲዮስ የተባሉት ግሪካዊ ሰዎች ግን እንደ ምርኮ ተይዘው ለአክሱም ቤተ መንግስት እንደተሰጡ ይነገራል።
ወደ ቤተ መንግስት መጥቶ ክርስቲያን መሆኑን ሲያስተዋውቅ፣ አይ ክርስቲያን ከሆንማ ስለ ክርስትና ንገረን ተብሎ መድረኩ ሲሰጠው እነዚህ ሰዎች ኢትዮጵያውያን ለክርስትናው እንግዳ እንዳልሆኑ ያሳያል።
ፍሬምናጦስ በተሰጠው ኃላፊነት በታማኝነት ከሚሰጠው ሙያዊ አገልግሎት በተጨማሪ የሚከተለውን የክርስትና እምነቱን ማካፈልና ማስተማር ጀመረ። ለንግስና የደረሰው የንጉሱ ልጅም ክርስትናን ተቀብሎ ተለወጠ። ንጉሱም አድጎ ለንግስና ሲበቃና ብቻውን መንግስቱን መምራት ሲጀምር ሄዲሲየስ ወደ ሀገሩ ወደ ቂሮስ ዛሬ ሊባኖስ ተብሎ ወደሚጠራው ሀገር ሲመለስ፣ ፍሬምናጦስ ግን ወደ እስክንድሪያ ሄደ።
እስክንድሪያ ቤተ ክርስቲያን መንበረ ጵጵስና ስላለ፣ የኒቅያ ጉባኤ የጀመረበት ጊዜ ስለነበረ፣ አትናቴዎስን ስላላገኘው፣ አትናቴዎስ ኒቅያ ጉባኤ ሄዶ ስለነበረ፣ 3 ዓመት ቆይቶ የበለጠ ትምህርት ተምሮ ፍሬምናጦስ አትናቴዎስ ጉባኤውን ጨርሶ ሲመጣ አግኝቶት ለአትናቴዎስ ሲነግረው ፍሬምናጦስ ቋንቋቸውን ለምደሃል፣ የሕዝቡን ባህል ስለለመድህ አንተኑ ሹመትና ቁርባንን ወይም ሚስጥረ ቤተ ክርስቲያንን አስተምረን ባርከን ለካለን ብሎ የጵጵስና ማዕረግ ሰጠውት። ተመልሶ መጥቶ የመጀመሪያው ኢትዮጵያዊ ጳጳስ ሆኖ የኢትዮጵያን ክርስትና ወደ 330 አካባቢ የጀመረ ሰው ነው።
ሰሊሆም ድምፅ። የሰሊሆም ድምፅ ቤተሰብ ይሁኑ። በሰሊሆም ድምፅ መንፈሳዊ ዶክመንተሪዎች፣ መንፈሳዊ ድራማዎች፣ መንፈሳዊ መልእክቶችና እንዲሁም ዝማሬና ጸሎቶች ይተላለፋሉ። Like እና subscribe በማድረግ ቤተሰብ ይሁኑ። ሰሊሆም ድምፅ።